ሰላም ጤና ይስጥልኝ ውድ የአዲስ ኢንሳይት ተመልካቾች፣ ኢትዮጵያ ውስጥ ሆናችሁ በአነስተኛ ገንዘብና ውስን ቦታ መስራት የምትችሏቸው ብዙ የቢዝነስ አማራጮች ሲኖሩ ከእነዚህ መካከል እንደ ጁስ ቤት፣ ቡና ቤት፣ ዳቦ ቤት፣ handicraft፣ laundry አገልግሎትና የውበት ሳሎን የመሳሰሉት በርካታ ስራዎችን መጀመር የምትችሉ ሲሆን በተለይ እንደ አዲስ አበባ፣ ባህር ዳር፣ ሐዋሳ፣ አዳማና ሌሎች ትላልቅ የክልል ከተሞች ላይ ከፍተኛ የሆነ የህዝብ ቁጥርና ፍላጎት ስላለ ከአነስተኛ እስከ ከፍተኛ የንግድ እንቅስቃሴዎች ላይ ብትሰማሩ በአጭር ጊዜ ውስጥ ውጤታማ እንደምትሆኑ አንጠራጠርም። እስኪ ለዛሬ ከላይ ከጠቀስናቸው በርካታ የቢዝነስ አማራጮች መካከል ስለ ቡና ንግድ ስራ ዘርዘር ያለ መረጃ እናጋራችሁ። ቪዲዮ ስለሚጠቅማችሁ እስከ መጨረሻው እንድትመለከቱት እንጋብዛለን። የቡና ባርን በኢትዮጵያ መጀመር አገሪቷ ካሏት የቡና ባህልና ጥራት እንዲሁም የቡና ልምድ ፍላጎት እየጨመረ በመምጣቱ ውጤታማ ስራ ሊሆን ይችላል። የቡና ባር ለመጀመር የሚያስፈልጉ ዝርዝር መረጃዎች ከዚህ በታች የቀረቡ ሲሆን ስራውን ለመጀመር አዲስ አበባ፣ ባህር ዳርና ሐዋሳን sample ከተሞች አድርገን ወስደናል። የቡና ንግድን ለመጀመር ከሚያስፈልጉን መሰረታዊ ነገሮች አንዱ መነሻ ካፒታል ነው። ስራ መነሻ ካፒታል እንደ ስራው መጠን ሊለያይ ይችላል። ይህን የመነሻ ካፒታል መሰረት በማድረግ የጀበና ቡና ንግድ ስራን በሶስት ከፍለን እንመለከተዋለን። አንደኛ የመንገድ ዳር ንግድ ሲሆን ይህም ከ4 እስከ 10 ካሬ ሜትር አካባቢ የሚሆን ቦታ የሚያስፈልገውና ከፍተኛ የሰው ፍሰት ባለበት አካባቢ በመንቀሳቀስ የሚከናወን የጀበና ቡና የንግድ ተግባር ነው። ይህን ስራ ለመጀመር በአማካኝ ከ10 ሺህ እስከ 15 ሺህ ብር ያስፈልጋል። ሁለተኛ ትንሽ ካፌ ወይም ደግሞ ቡና መሸጫ ሲሆን ይህም ለተወሰኑ ደንበኞች መቀመጫ ቦታ ያለውና ከ2 እስከ 3 ጠረጴዛዎች ማካተት ሲኖሩበት ስራውን ለማከናወን ከ16 እስከ 20 ካሬ ሜትር ቦታ ያስፈልገዋል። ይህን ስራ ለመጀመር ከ80 ሺህ እስከ 100 ሺህ ብር መነሻ ካፒታል ያስፈልጋል። ሶስተኛ ትልቅ ካፌ ሲሆን ይህ ካፌ ከቡና በተጨማሪ ሙሉ አገልግሎት መስጠት የሚችልና ስራው ሰፊ የቡና መጠጦችን፣ ምግብና ሌሎች ነገሮችንም ያቀርባል። ይህ ስራ ከ60 እስከ 120 ካሬ ሜትር ስፋት ያለው ቦታ የሚያስፈልገው ሲሆን ይህም ለደንበኞች መቀመጫ፣ የኩሽና ቦታና ሌሎችንም ያሟላል። ይህን ስራ ለመጀመር ከ150 ሺህ እስከ 300 ሺህ ብር የመነሻ ካፒታል ያስፈልጋል። የመነሻ ካፒታልና መስሪያ ቦታን በተመለከተ ይህን ያህል ካልን፣ አሁን ደግሞ ስራውን ለማከናወን የሚያስፈልጉ ቁሳቁሶችን እንመልከት። አንደኛ espresso machine። ይህ ማሽን የቡና ንግድ ስራ ለማሳለጥ ከምንጠቀምባቸው ዋነኛው ሲሆን በተለይ ከመካከለኛ እስከ ትልቅ የቡና ንግድ ጥቅም ላይ ይውላል። ከፍተኛ ጥራት ያለውና አስተማማኝ espresso machine ለመግዛት ከ20 ሺህ እስከ 80 ሺህ ብር ያስፈልጋል። ሁለተኛ የቡና መፍጫ ማሽን ነው። ስራው ፈጣንና የተቀላጠፈ እንዲሆን ቡና መፍጫ ማሽን ከአነስተኛ ወይም ደግሞ የጀበና ቡና እስከ ከፍተኛ የቡና ካፌ ንግድ አስፈላጊ ሲሆን እንደሚፈጨው የቡና መጠን በአማካኝ ከ5000 እስከ 12000 ብር የሚገመት ዋጋ አለው። ይህ እንደየአካባቢው ሊለያይ የሚችል ቢሆንም። ሶስተኛ ቡና መጭመቂያ። ይህ ማሽን ቡና ለመጭመቅና ጥራት ያለው ቡና ለማዘጋጀት የሚጠቅም ሲሆን ለመካከለኛና ከፍተኛ የቡና ካፌዎች ላይ አገልግሎት ይሰጣል። ዋጋው በአማካኝ ከ3000 እስከ 10,000 ብር ይገመታል። አራተኛ የወተት frother ወይም ደግሞ እንፋሎት። ማኪያቶ፣ ካፕቺኖ እና ሌሎች ወተት ላይ የተመሰረቱ መጠጦችን ለመስራት የሚያገለግል ሲሆን ዋጋውም ከ2000 እስከ 5000 ብር አካባቢ ይደርሳል። ስድስተኛ የቡና ሲኒዎችና ማጎች። ሁለቱም ያዘጋጀነውን ቡናና የቡና ተዋጽኦ ለተጠቃሚዎች ለማቅረብ አስፈላጊ ነገሮች ሲሆኑ ዋጋው እንደ ብዛቱ የሚወሰን ቢሆንም በአማካኝ ከ1500 እስከ 4000 ብር ያስፈልጋል። ሰባተኛ የቤት ዕቃዎች፣ ጠረጴዛዎች፣ ወንበሮችና የካፌ decor ከ10,000 እስከ 30,000 ብር ወጪ ያስፈልጋቸዋል። ስምንተኛ POS machine ወይም ደግሞ cash register። ሽያጭና ግብይቶችን ለማስተዳደር cash register አስፈላጊ ሲሆን ከ5000 እስከ 10,000 ብር የሚደርስ ዋጋ ይኖረዋል። ዘጠነኛ ግብዓቶች። የመጀመሪያው ቡና ሲሆን ከፍተኛ ጥራት ያለው ቡና ብዛት ያላቸውን ደንበኞችን የመሳብ ሚና አለው። የአንድ ኪሎ ቡና ዋጋ እንደ ጥራቱና አካባቢው የሚለያይ ሲሆን ከዚህ በተጨማሪ ማኪያቶ፣ ካፕቺኖና ሌሎች መጠጦችን ለመስራት ወተት አስፈላጊ ግብዓት ነው። ሌሎች ቡናን ለማጣፈጥ የምንጠቀምባቸውን እንደ ስኳር፣ ጨውና የመሳሰሉትን ጨምሮ በአማካኝ ከ5000 እስከ 10,000 ብር በጀት ያስፈልገዋል። አስረኛ የሰው ኃይል ወይም ሰራተኛ። አነስተኛ ስራ በአንድ ሰው ሊመራ ይችላል። ነገር ግን ተጨማሪ ጥንድ እጆች መኖራቸው የስራ ጫናን በመቀነስ ስራውን በተቀላጠፈ ሁኔታ ለመስራት ይረዳሉ።
ስለሆነም በመግቢያችን ላይ እንደጠቀስነው ከመካከለኛ እስከ ትልቅ የቡና ንግድ ስራ ከ2 እስከ 5 ሰራተኞች የሚያስፈልግ ሲሆን ይህም ጽዳትን ለመቆጣጠርና ምቹ የደንበኞች አገልግሎትን ለመፍጠር ወሳኝ ሚና ይኖረዋል። 11ኛ፣ ወርሃዊ ወጪዎች። አንድን የንግድ ስራ ስናከናውን ቋሚና ጊዜያዊ ወጪዎች ይኖራሉ። ቋሚ ወጪ ከምንላቸው መካከል ደግሞ የንግድ ስራ ቦታ ኪራይ ዋነኛው ነው። ለየቦታው ስፋትና ጥበት በወር ከ5000 እስከ 20,000 ብር የቤት ኪራይ ወጪ የሚያስፈልግ ሲሆን ለሌሎች መገልገያዎች እንደ ኤሌክትሪክ፣ ውሃና ሌሎች አገልግሎቶች ደግሞ ከ3000 እስከ 7000 ብር ያስፈልጋል። ከዚህ በተጨማሪ የሰራተኛ ደሞዝ ነው። በወር ለአንድ ሰራተኛ ከ1500 እስከ 3000 ብር የሚያስፈልግ ሲሆን ለጥገናና ለሌሎች ድንገተኛ ችግሮች ደግሞ ከ1000 እስከ 3000 ብር ያስፈልጋል። 12ኛ፣ የትርፍ መጠን። የትርፍ መጠን አንድ ሰው ወይም ድርጅት አስፈላጊ ወርሃዊ ወጪዎችን ሸፍኖ ከስራው የሚያገኘው የተጣራ ገቢ ነው። ስለሆነም ከዚህ የቡና ንግድ ማለትም ከጀበና ቡና እስከ ከፍተኛ የቡና ካፌ በቀን ከ100 እስከ 200 ሲኒ የሚደርስ የቡና መጠጥ በአማካኝ ትርፍ ከ5 ብር እስከ 10 ብር መሸጥ ቢቻል የቀን ገቢያችን ከ500 እስከ 2000 ብር፣ በወር ደግሞ ከ15000 እስከ 60,000 ብር የተጣራ ትርፍ ገቢ ይኖረናል ማለት ነው። በመጨረሻም የቡና መጠጥ ንግድ ስራ ከላይ የጠቀስናቸው መሰረታዊ ነገሮች እንደተጠበቁ ሆኖ ጥሩ የደንበኞች አያያዝና አገልግሎት እንዲሁም የአቅርቦት ጥራት ሊታሰብበት የሚገባ ጉዳይ ነው። ከዚህ በተጨማሪ እንደ ፌስቡክ እና ኢንስታግራም ያሉ ማህበራዊ ሚዲያ መድረኮችን በመጠቀም የበለጠ ተደራሽነትን ማስፋት ያስፈልጋል። የቡና ቤት ንግድ መጀመር አዋጭና ተስፋ ሰጪ ስራ ሲሆን በተለይ ከፍተኛ የሰው ቁጥር ባለባቸው የገበያ ቦታዎችና ተቋማት አካባቢዎች ስራውን ብትጀምሩት በአጭር ጊዜ ውስጥ ውጤታማ መሆን ትችላላችሁ። የስራውን ውጤታማነት ከገመገማችሁ በኋላ በሂደት ፍላጎት እየጨመረ ሲሄድ ጥንቃቄ በተሞላበት እቅድና አፈጻጸም ንግዱን ማስፋፋት ትችላላችሁ። ኢትዮጵያ ውስጥ የቡና ቤት መጀመር በተለይ አገሪቱ ካላት ስር የሰደደ የቡና ባህል አንጻር ተስፋ ሰጪ ንግድ ነው። ጥንቃቄ በተሞላበት እቅድ፣ ጥራት ያላቸው ምርቶችና ምርጥ የደንበኞች አገልግሎት የቡና ባሮ ለአካባቢ ነዋሪዎችና ለቱሪስቶች ተወዳጅ መዳረሻ ሊሆን ይችላል። ውድ የአዲስ ኢንሳይት ተመልካቾች፣ ምናልባትም ስራውን ብትጀምሩት አሁን ካላችሁበት የኑሮ ሁኔታና የኢኮኖሚ ደረጃ አንጻር ወደ ተሻለ ከፍታ እንደሚያሻግራችሁ እናምናለን። ታዲያ እናንተም ቻናላችንን subscribe፣ ቪዲዮን like እና share በማድረግ እንዲሁም ሀሳብ አስተያየታችሁን ደግሞ የሀሳብ መስጫ ሳጥኑ ላይ በማጋራት ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። ቀጣይ ተመሳሳይ ይዘት ባላቸው ፕሮግራሞች እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላምና ጤና፣ ፍቅርና አብሮነት አይለያችሁ። ቸር ይግጠመን።